ከዛ በመቀጠል ተመልካቾቼ ወደ OBS Studio እንሄድና OBS Studio ላይ ማለት ነው አሁን ይሄንን አራት ማዕዘን የሆነውን ቪዲዮአችንን ወደ circle ነት እንቀይራለን ማለት ነው። ያው እንግዲህ ተመልካቾቼ እዚህ ጋር እንግዲህ እንደምታዩት፣ እዚች ጋር እንደምታዩት video capture device የምትላለች። እሷ ማለት የኔ ቪዲዮ ከስልኬ ላይ ማለት ነው እየቀዳሁባት ያለችዋ ቪዲዮ capture ያደረኩባት setting ነች ማለት ነው። እሷ ላይ right click እናደርግና filter የሚለውን right click ካደረግን በኋላ filter የሚለውን እንጫናለን። ከዛ በመቀጠል ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ እንደምን አላችሁ? ያው እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። ምንድነው ዛሬ ላሳያችሁ የፈለግኩትኝ፣ ምናልባት የ OBS Studio ተጠቃሚዎች ከሆናችሁ እንዴት አድርገን OBS Studio ላይ ማለት ነው፣ አሁን እኔ ካለሁበት screen አራት ማዕዘን ነው፣ እንዴት አድርገን ወደ circle ነት እንቀይረዋለን ወይ ደግሞ image ኣችን ክብ ሆኖ እንዲመጣ ቪዲዮ ማለት ነው። ምናልባት ይህንን የምትጠቀሙት reaction ቪዲዮ የምትሰሩ ሊሆን ይችላል። አንዳንዴም እንደዚህ አይነት tutorial የምትሰጡ ሰዎች ካላችሁ ይሄ ቪዲዮ ይጠቅማችኋል ብዬ አስባለሁኝ። ያው እንግዲህ ወደ ቪዲዮ ከመቀጠላችን በፊት ይሄን ቪዲዮ like ማድረጋችሁን፣ subscribe ማድረጋችሁን እና እንዲሁም ደግሞ ለሌሎች በብዛት እንዲደርስ share ማድረጋችሁን እንዳትረሱ እላለሁኝ። ከዚህ በመቀጠል ወደ ቪዲዮ እንሄዳለን ማለት ነው። እሺ ተመልካቾቼ፣ ተመልሼ መጥቻለሁኝ። እንግዲህ ይሄንን ቪዲዮ ለመስራት የሚያስፈልገን ምንድን ነው? አንድ Photoshop ያስፈልገናል። እኔ አሁን እያሳየኋችሁ ያለሁትኝ በላፕቶፔ ነውና ላፕቶፓችሁ ላይ Photoshop ያስፈልጋል። በተጨማሪም ደግሞ ምን ያስፈልገናል? OBS Studio ላፕቶፓችሁ ላይ መጫን መቻል አለበት። እንደገና ደግሞ ስልካችሁ ላይም OBS Studio application ኑ መጫን መቻል አለበት። ስለዚህ እነዚህ ሁለቱ ካሉ ወደ ቪዲዮ እንሄዳለን ማለት ነው። እስቲ አሁን ላፕቶፔ ላይ ሄጄ እንዴት አድርገን መስራት እንደምንችል፣ እንዴት አድርገን circle ማድረግ እንደምንችል አሳያችኋለሁ ማለት ነው። መጀመሪያ Photoshop ኣችንን ከኮምፒውተራችን ላይ እንከፍታለን ማለት ነው። እንግዲህ ተመልካቾቼ፣ Photoshop ኣችንን እንዲህ ከከፈትን በኋላ በመቀጠል ወዴት ነው የምንሄደው ማለት ነው? እዚች ፋይል የምትለዋ ጋር ከሄድን በኋላ new እንላለን ማለት ነው። New የ Photoshop file እንከፍት ነው ማለት ነው። አዲስ የ Photoshop file እንከፍታለን። ከዛ በኋላ እዚህ width የሚለው ጋር 1920 በ1080 ማለት ነው የምናደርገው። ይህን የምናደርግበት ምክንያት ምንድን ነው? የኔ ቪዲዮ አሁን record እያደረግኩ ያለሁትኝ በ OBS Studio በ1920 በ1080 ስለሆነ እንትኑ ማለት ነው dimension ኑ እንደዛ ስለሆነ በዛ መሰረት ማድረግ መቻል አለብን ማለት ነው። ከዛ okay እንለዋለን። እንግዲህ ተመልካቾቼ በከፈትኩት ሰዓት ይህንን የመሰለ እንትን አምጥቶልኛል። አሁን ምንድን ነው የምናደርገው? እዚህ ያው ማለት ይሄ የ Photoshop tutorial አይደለም። ምናልባት እንደዚህ አይነት tutorial ኦች የምትፈልጉ ካላችሁ እታች comment ላይ አሳውቁኝ፣ ችግር የለውም፣ ቪዲዮዎቹን እሰራላችኋለሁ። በመቀጠልም ተመልካቾቼ እንግዲህ አሁን ወዴት እንሄዳለን ማለት ነው። እዚች ጋር ቆርቆሮ የምትመስል ነገር አለች። እሷን click እናደርጋታለን። እሷን click ካደረግናት በኋላ እዚች ጋር የእናንተ ምናልባት ሌላ color ከሆነ እዚች ጋር click በማድረግ ጥቁሩን ትመርጣላችሁ ማለት ነው። ጥቁር background እንድናደርግበት ማለት ነው። ከዛ okay እንላለን። ቀጥታ already እቺን ስለተጫናት እቺ የቆርቆሮ ምልክቷ ትመጣልናለች። ቀለሙን ጥቁሩን ቀለም ያው ሙሉን እናደርገዋለን ማለት ነው። በመቀጠልም ተመልካቾቼ እዚች ጋር የ shape ምልክት አለች። ያችን የ shape ምልክት አንዴ click እናደርጋትና እዚህ ጋር ellipse tools የምትለዋን click እናደርጋለን ማለት ነው። እሱን click ካደረግን በኋላ እዚህ ጋር circle እንሰራለን ማለት ነው። በምንፈልገው መጠን circle ከሰራን በኋላ እንተወዋለን። ከዛ ይችኛዋን እዚች ጋር የ move tool ኣችን ጋር በመሄድ እንደዚች እናስተካክላታለን ማለት ነው፣ center ላይ እንድትሆንልን። ከዛ በኋላ ምንድን ነው የምናደርገው? እዚች ጋር layer ዋ ላይ ማለት ነው፣ ከ background ከፍ ብላ ያለችዋ layer ላይ እንሄድና double click እናደርጋለን፣ የጥቁሯ ምልክት ላይ ማለት ነው። ጥቁሯ ቀለም ላይ double click እናደርጋለን። Double click በምናደርግበት ሰዓት ያው እንግዲህ እንደምታዩት ቀለም መቀየሪያው እንትኑ መጥቶልናል ማለት ነው። Tab ዋ መታለች ማለት ነው። ስለዚህ ነጩ ላይ እንሄድና click እናደርጋለን፣ ነጭ እናደርገዋለን። ከዛ okay እንላለን ማለት ነው። ያው እንግዲህ አሁን ready ሆኗል ማለት ነው ተመልካቾቼ። ከዚህ በመቀጠል ያው ይሄንን file save እናደርገዋለን ማለት ነው። Save as እንላለን። ከዛ እዚች ጋር format ኡን ወደ PNG ቀይረዋለን ማለት ነው። ከዛ እዚህ ጋር ስሙን ምናልባት ከፈለጋችሁ circle ብላችሁ save ታደርጉታላችሁ። ከዛ ይህንን save ካደረግን በኋላ ይሄ የሚመጣላችሁን መልእክት okay ትሉታላችሁ። ከዛ ከ Photoshop ጋር ያለንን ነገር እንዳለ ጨረስን ማለት ነው። ከፈለጋችሁ minimize፣ ከፈለጋችሁ መዝጋትም ትችላላችሁ። እኔ ለጊዜው minimize ላድርገው።
ከዛ በመቀጠል ተመልካቾቼ ወደ OBS Studio እንሄድና OBS Studio ላይ ማለት ነው አሁን ይሄንን አራት ማዕዘን የሆነውን ቪዲዮአችንን ወደ circle ነት እንቀይራለን ማለት ነው። ያው እንግዲህ ተመልካቾቼ እዚህ ጋር እንግዲህ እንደምታዩት እዚች ጋር እንደምታዩት video capture device የምትላለች። እሷ ማለት የኔ ቪዲዮ ከስልኬ ላይ ማለት ነው እየቀዳሁባት ያለችዋ ቪዲዮ capture ያደረኩባት setting ነች ማለት ነው። እሷ ላይ right click እናደርግና filter የሚለውን right click ካደረግን በኋላ filter የሚለውን እንጫናለን። ከዛ በመቀጠል plus ምልክቷን እንነካትና image mask ወይ ደግሞ blend የሚለውን click እናደርግበታለን። ከዛ okay እንላለን ማለት ነው። ልክ ይሄ እንደመጣ እዚች ጋር browse የምትል ምልክት አለች። እዚች ጋር እንደምታዩት browse የምትለዋን ምልክት በምንነካ ሰዓት ቅድም save ወዳረግነው ፋይል ይወስደናል ማለት ነው። ምናልባት እንግዲህ እናንተ ሌላ ቦታ አስቀምጣችሁት ከሆነ ያው ቦታው ያለበት ቦታ ድረስ ትሄዱና ይቺን image select ታደርጓታላችሁ። ከዛ open፣ እንደምታዩት ክብ አድርጎ አምጥቶኛል። እዚህ ጋር እንግዲህ ያው የሆነ ነገር እንደምትሉ ተስፋ አድርጋለሁኝ። Normal ነው ማለት ያው circle ያደረገበት blur ሆኗል ጫፍ ጫፎቹ፣ ምክንያቱም ይሄ resolution ኑ ጋር የተያያዘ ነውና፣ ስለዚህ እዚህ ጋር ምን ታደርጋላችሁ? Close ትላላችሁ። እዚህ ጋር ትመጣና ይኸው እንግዲህ ተመልካቾች እንደምታዩት በአሪፍ ሁኔታ circle አድርጎልናል ማለት ነው። ያው እንግዲህ ተመልካቾቼ በዚህ መልኩ circle ሆናለችና ምናልባት እንግዲህ ይሄ ቪዲዮ ያው ጠቅሟችኋል ብዬ አስባለሁኝ። እስካሁን like ያላደረጋችሁ፣ subscribe ያላደረጋችሁ ካላችሁ subscribe አድርጉ፣ like አድርጉ። ያው ለኔ ይጠቅመኛል ማለት ነው፣ ቻናሌን ያሳድግልኛል ማለት ነው። ያው እንግዲህ ተመልካቾቼ ቪዲዮ እንደምትወዱትም ተስፋ አደርጋለሁኝ። ሌሎች እንደዚህ ጠቃሚ የሆኑ ቪዲዮዎችን እንድሰራላችሁ የምትፈልጉት ነገር ካለ comment ላይ አሳውቁኝ። ያው እንግዲህ ተመልካቾቼ በሌላ በጠቃሚ ቪዲዮ እስከምንገናኝ ድረስ እስከዛው ሰላም ሁኑልኝ።